ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
رضي الله عنها قالت: أمرنا تعني النبي صلى الله عليه وعلى آله وسلم أن نخرج العيدين العواتق وذوات الخدور، وأمر الحيض أن يعتزلن مصلى المسلمين. وعن أم عطية كأم عطية رضي الله عنها يتዘገበ የሆነ ዘገባ ነው። نسيبة الأنصارية ተብላ ከምትጠራ ከሆነችው ሰሓቢያ ኡሙ ዓጢያ ኩንያዋ ሲሆን ኑሰይበህ ስሟ ነው። ኑሰይበተ አልአንሳሪያ አንሳር ተብሎ የሚጠራ የሆነው ጎሳ ባልተቤት የሆነች ማለት ነው። አንሳሪያ ሲባል ከመዲና ሰዎች ውስጥ የምትመደብ የሆነች አካል ናት ማለት ነው። አለይኩም ሰላም ወረህመቱላህ ወበረካቱ። ቃለት አለች፣ አመረና አዘዘን ትላለች። ተዕኒ የፈለገችው ደግሞ አዘዘን በሚለው ንግግር የፈለገችው አነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነው የፈለገችበት። አመረና አዘዘን፣ አዛዥ አካል አለ ማለት ነው አይደል? አዛዡ አካል ማን ነው? ተዕኒ የፈለገችው አዛዡን አካል ማለት ነው። ማን እንደሆነ ለመግለጽ የሞከረችው የፈለገችው አነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ናቸው። አን ኑኽሪጀ ፊል ዒደይኒ፣ አን ኑኽሪጀ ልናስወጣ፣ ፊል ዒደይኒ በሁለቶቹ ዒዶች ውስጥ ልናስወጣ። ሁለቶቹ ዒዶች እነማን ናቸው? ሶላቱ ማነው ዒዱል ፊጥር ወዒዱል አድሓ ተብሎ የሚጠሩት ሁለቶቹ ማለት ነው። በሁለቶቹ ዒዶች ውስጥ ልናስወጣ አዘዘን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አልዓዋቲቀ ልጃገረዶችን እንድናስወጣ አዘዘን ትላለች። አልዓዋቲቅ ብሎ ማለት ጀምዑ ዓቲቅ፣ ስለዚህ ብዛት ላይ ጠቋሚው አልዓዋቲቅ ይሆናል ማለት ነው። ልጃገረዶችን አልዓዋቲቅ ወይም ዓቲቅ የሚባለው እዚህ ቦታ ላይ የተፈለገው እድሜዋ ቢያንስ ብሉግ ደረጃ ላይ ገና የደረሰች የሆነች ሴት ማለት ነው። ብሉግ ደረጃ ላይ አቅመ ሔዋን ደረጃ ላይ የደረሰች የሆነች ሴት ማለት ነው። ይህ ሲባል ደርሳ የተወሰነ ጊዜ የተላለፋት የሆነች ሴት ሳትሆን በል ወዲያውኑ ይህ ደረጃ ላይ የደረሰች የሆነች ሴት ማለት ነው። አልዓዋቲቅ እኒህን ወይም እነዚህን ልናስወጣ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዞናል። ወዘዋቲ አልኹዱር ወዘዋቲ እንዲሁም ደግሞ ባልተቤቶችን አልኹዱሪ የግርዶ ባልተቤቶችንም እንድናስወጣ አዞናል። የግርዶ ባልተቤቶች ብሎ ማለት አረቦች ሴት ልጆቻቸውን በግርዶ አድርገው ማለት ነው ቤቶቻቸው ያስቀምጡ ነበር። ወይም ቤታቸው ግቢ ውስጥ ግርዶ አበጅተው ሴቶቹ ሰላም ነፃ የሆኑ ዘንድ ሴቶቹ ሰላም ነፃ የሆኑ ዘንድና ጥብቆች የሆኑ ዘንድ በግርዶ ጋርደው ቤታቸው ያስቀምጧቸው ነበር። ሐታ የተዘወጅነ እስከሚያገቡ ድረስ ማለት ነው ቤታቸው ይቀመጣሉ። እነዚህ ምን ይባላሉ? ዘዋቱል ኹዱር ይባላሉ። አይ የግርዶ ባልተቤቶች ማለት ነው። ወአመረ አልሑየዳ እንዲሁም ደግሞ ሐይድ ላይ ያለች የሆነችን ሴት ወይም የወር አበባ ደም ላይ ያለች የሆነችንም ሴት አዘዘ እንድናስወጣ አለች። ማለት ወአመረ አዘዘ አልሑየዳ እንድናስወጣ ሳይሆን አልሑየዳ ማለት ሐይድ ላይ ያሉ የሆኑ ሴቶችን ደግሞ ማን ነው አዘዛቸው፣ ከወጡ በኋላ ማለት ነው አዘዛቸው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አይ ያዕተዚልና አይ እንዲርቁ ማለት ነው፣ እንዲሸሹ እንዲርቁ አዘዛቸው። አይ ያዕተዚልና እንዲርቁ ሙሰለል ሙስሊሚን ሙስሊሞች የሚሰግዱበት የሆነውን መስገጃ ስፍራ እንዲርቁ አዘዛቸው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሐይድ ላይ ያለች አትሰግድምና ማለት ነው። አለይሰት አልመርአቱ ለም تصلي ولم تصم إذا حاضت ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ማለት ነው እንደተናገሩት። ወይም ደግሞ አኢሻ ረዲየላሁ ዐንሃ ራሳቸው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ለአኢሻ ረዲየላሁ ዐንሃ እንደተናገሩት ማለት ነው። ሴትዮዋ የወር አበባ ደም ላይ ያለች መጾም አትችልም አይደለምን ብላ ጠይቃለች። መስገድም አትችልም አይደለምን ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግሯል። ወሃዛ ንቁሳኑ ዲኒሃ ብለው ማለት ነው የተናገሩበት። ይህ ነው ከዲን አቅጣጫ አንጻር ጉድለት ማለት ነው። እሷ ላይ የተስተዋለው ከዚህ አቅጣጫ አንጻር ነው፣ ከዲን አቅጣጫ አንጻር ማለት ነው። ጎዶሎ ናት የተባለው ከዚህ አቅጣጫ አንጻር ነው ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግሯል።
وفي لفظ በሌላኛው ቃል ውስጥ ይህ ሲባል እዚህ ጋር وأمر الحيض أن يعتزلن مصلى المسلمين ሲል የሙስሊሞችን መስገጃ ስፍራ ሐይድ ላይ ያሉ የሆኑ ሴቶች እንዲርቁ አዘዛቸው። ይህ ሲባል ምናልባት የወር አበባው ደም መስገጃ ስፍራ ላይ ካረፈ የዛኔ ያ ቦታ ነጅስ ይሆናል ወይም ሙተነጅስ ይሆናል። ነጃሳ ያገኘውና ያረፈበት የሆነ ስፍራ ይሆንና ለሶላት ማለት ነው ብቁ የሆነ ስፍራ ይሆናል። ሶላት አይሰገድበትም ማለት ነው። ያ እንዳይሆን ከዚያ እንዲርቁ ከመስገጃው ስፍራ እንዲርቁ ራቅ ብለው ማለት ነው እንዲቀመጡ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዘዙ ትላለች ኡሙ ዐጢያ ረዲየላሁ ዐንሃ ኑሰይበህ ተብላ የምትጠራው አልአንሳሪያ። ወፊ ለፍዝን በሌላኛው ቃል ውስጥ ኩና ኑእመሩ አን ኑኽሪጀ የውመ አልዒድ፣ በሌላኛው ቃል ውስጥ ኩና ኑእመሩ አለ እናንተ ጋር ኩና ነበርን ትላለች ኡሙ ዐጢያ ኑሰይበህ አልአንሳሪያ። ኑእመሩ እንታዘዝ ነበር፣ አን ኑኽሪጀ ልናስወጣ፣ የውመ አልዒድ በዒድ ቀን ውስጥ ልናስወጣ እንታዘዛለን። ሐታ ኑኽሪጀ እስከምናስወጣ ድረስ አልቢክራ ቢክር የሆነችን ልጃገረድ የሆነችን ሴት ቢክር የሆነችን ሴት እስከምናስወጣ ድረስ አስወጡ ተብለን እንታዘዝ ነበር። ሚን ኺድሪሃ ከግርዷ እስከምናስወጣ ድረስ፣ ሚን ኺድሪሃ አይ ሚን ሲትሪሃ ማለት ነው። ከግርዷ እስከምናስወጣ ድረስ ግርዶ ውስጥ እንኳን ያለችን ሴት ልጅ አናስቀርም ነበር እናስወጣ ነበር ትላለች። ሐታ ኑኽሪጀ እስከምናስወጣ ድረስ አልሑየض አይ ሐይድ ላይ ያሉ የሆኑ ሴቶችን የወር አበባ ደም ላይ ያሉ የሆኑ ሴቶችን እንኳን ሳይቀር እስከምናስወጣ ድረስ። እነሱ ግን የሚወጡት ለስግደት ወይም ለሶላት ሳይሆን ፈዩከቢርነ ቢተክቢሪሂም ፈዩከቢርነ ተክቢራ ይሉ ዘንድ ማለት ነው። አላሁ አክበር ይሉ ዘንድ ቢተክቢሪሂም በእነሱ ተክቢራ፣ በእነማን ተክቢራ? ስግደት ማለት ነው። ለእነሱ ጃኢዝና የተፈቀደላቸው የሆኑትን አካላቶች ተክቢራ ማለት ነው አብረው ይሉ ዘንድ እነሱ የሚሉትን ተክቢራ ይሉ ዘንድ ማለት ነው። ግልጽ ይመስለኛል ኢንሻአላህ።
فيكون خلف الناس ይላል። فيكون خلف
ኸልፈ الناس እኔ ጋር የለም። ፈየኩነ ነው የሚለው አይደለ እንጂ ፈየኩኑ ፈየኩነ ሴቶች ናቸውና ፈየኩነ ይሆናሉ ኸልፈ الناس ከሰዎች በስተኋላ ይሆናሉ እነሱ። ከዚያም በኋላ ፈዩከቢርነ ቢተክቢርሂም አይደለም የሚለው ፈዩከቢርነ ተክቢራ ይላሉ ቢተክቢርሂም እነሱ በእነሱ ተክቢራ እነሱም ተክቢራ ይላሉ። የእነሱን ተክቢራ በመስማታቸው ምክንያት ማለት ነው። በእነሱ ተክቢራ ምክንያት እነሱም ምን ይላሉ? ተክቢራ ይላሉ። ወየድዑነ እንዲሁም ይለምናሉ ቢዱዓኢሂም የእነሱን በእነሱ ዱዓ ዱዓ ያደርጋሉ። አይ እነሱ በሚያደርጉት በሆነው ዱዓ አምሳያ እነሱ ምን ያደርጋሉ? ዱዓ ያደርጋሉ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ሊሰግዱ የተፈቀደላቸው የሆኑ አካላቶች ዱዓ ያደርጋሉ አይደለም እንዴ? እነሱ የሚያደርጉትን ዱዓ አምሳያ ዱዓ ያደርጋሉ። እነሱ የሚሉትን ተክቢራ አምሳያ ተክቢራ ያደርጋሉ ማለት እንጂ ሶላት ግን አይሰግዱም። ስለዚህ አዝካሮች እንደሚፈቀድላቸው ማለት ነው። ወይም ደግሞ አዝካር ሊሉ እንደሚፈቀድ ይጠቁማል አይጠቁምም? ዘገባው ይጠቁማል። ሐታ ቁርአን ሊቀሩ ጃኢዝ ነው አለ ሰሂህ ምንም ኺላፍ ቢኖርም በይነ አህሊል ዒልም ከዚህ በስተፊት ምናልባት ተወሰን ሊሆን ይችላል ይህን አጀንዳ በተመለከተ ምንም ኺላፍ ቢኖርበትም እንኳን አለ ሰሂህ ማኒዕና እንዲሁም ደግሞ ሓዲር የሆነ ማስረጃ የለም፣ ከልካይ የሆነ ማስረጃ የለም። አልአስሉ ፊ አሽያኢና አልኢባሐ ስለሆነ የተፈቀደ ነውና ሴት ልጅ ሐታ የወር አበባ ደም ላይ ሆና ሳለች ቁርአን መቅራት ትችላለች። የተከለከለው አለይሰት አልመርአቱ ለም ቱሰሊ ወለም ተሱም ኢዛ ሓضت አለቀ። የመጣው ይህ ነው። እንዲሁም ጠዋፍ ራሱን የቻለ ማስረጃ መጥቶበታል። እሱም ጠዋፍ ማድረግ አትችልም አይደለም እንዴ? የወር አበባ ደም ላይ ያለች ሐዲስ አይሻ ረዲየላሁ ዐንሃ ማለት ነው እንደሚጠቁመው የሚታወቅ የሆነ ዘገባ አለ እንጂ ከዛ ውጭ ያሉ የሆኑ ነገራቶችን መፈጸም ትችላለች ምንም ሐይድ ላይ ብትሆንም እንኳን ማለት ነው። አለ ሶሒህ ከማስረጃ አንጻር ኺላፍ ግን አለበት፣ ኺላፍ አለበት በይነ አህሊል ዒልም። ሴት ልጅ የወር አበባ ደም ላይ ያለች ቁርአን መቅራት አትችልም፣ ቁርአን መንካት አትችልም ያሉ ዑለሞች አልጠፉም አሉ። ይሁንና ግን ከማስረጃ አንጻር ይቻላል። እነዚህኞቹ ዑለሞች አይቻልም ያሉት አው ላመስቱም ኒሳ የሚለውን የቁርአን አንቀጽ ማን ነው አው ላመስቱም ኒሳ ሳይሆን ላ የመሱሁ ኢላ አልሙጠሐሩን የሚለውን የቁርአን አንቀጽ ማስረጃ በማድረግ ነው። ይህና ያ ደግሞ አይገናኝም። ላ የመሱሁ ኢላ አልሙጠሐሩን የሚያትተውና የሚያወሳው ስለሌላ ጉዳይ ነው፣ ስለ መልአኮች ነው የሚያወራው። ኢነሁ ለቁርአኑን ከሪም ፊ ኪታቢን መክኑን ላ የመሱሁ ኢላ አልሙጠሐሩን ማለት የሚያወራው ለውሁል መህፉዝ ውስጥ ስላለው ቁርአን ነው የሚያወራው እንጂ እዚህ እጃችን ላይ ስላለው ስለሆነ ቁርአን አይደለም የሚያወራው። ሲያቁና አገባባዮች የሚጠቁመው ለውሁል መህፉዝ ላይ ስላለው ነው። ኢማሙ አልአልባኒ ረሂመሁላህ አቋማቸው ትችላለች የሚል አቋም ነው ያላቸው። የእሳቸው አቋም ጠንካራና ብርቱ የሆነ አቋም ነው አለ ሰሂህ።
طيب فيكبرن بتكبيرهم ويدعون بدعائهم يرجون እንዲሁም ይከጅላሉ። እንግዲህ ሴቶቹ ማለት ነው። ሴቶቹ አይ ሐይድ ላይ የወር አበባ ደም ላይ ያሉት የሆኑ ሴቶች ተክቢራ በሚሉበት ጊዜና ሰዎች ወይም የወር አበባ ደም ላይ የሌሉት ወይም ያልኖሩ የሆኑ ሴቶች ዱዓ ሲያደርጉ እነሱም አብረው የእነሱን ዱዓ አምሳያ ዱዓ ሲያደርጉ يرجون ይከጅላሉ። يرجون ይከጅላሉ። በረከተ በረካን ይከጅላሉ። ይህንን የሚያደርጉት በረካን ስለሚከጅሉ ነው ለማለት ነው የተፈለገው። በረከትን ስለሚከጅሉ ነው። ذلك اليوم የዚያን ዕለትና ቀን በረከትን ስለሚፈልጉ ነው። ወጡሁረተሁ እንዲሁም ከወንጀል መጽዳትን በዛን ቀን የሚከሰት የሆነውን ከወንጀል መጽዳት የሚከጅሉ የሚፈልጉ ስለሆኑ ወጡሁረተሁ ሲባል ወጡሁረተን من الذنوب ማለት ነው፣ ከወንጀል መጽዳትን كما قال بذلك عبد الله البسام كما في تيسير العلام تيسير العلام የሚባለው ኪታብ ላይ አብዱላህ አልበሳም አስፍሮታል። ይሄንን እንግዲህ ከዚህ በፊት ተዋውሰናል። ሶላቱል ዒድ ሁክምን በተመለከተና ፍርዱን በተመለከተ ምን አይነት ብይን አለው፣ ዋጅብ ነው ዋጅብ አይደለም በሚለው ዙሪያ አሕመድ ብን ሐንበል ረሂመሁላህ ፈርዱ ማን ነው ፈርዱ አልኪፋያ ነው በሚልበት ጊዜ ማለት ሲባል በእያንዳንዱ አካል ላይ በነፍስ ወከፍ ግድ አይሆንም የሚልን አቋም አንጸባርቋል አሕመድ ብን ሐንበል ረሂመሁላህ። በመቀጠል ኢማም ማሊክና አሻፊዒ في المشهور عنه ደግሞ ኢማም ማሊክና እንዲሁም ደግሞ አሻፊዒ ኢማሙ ሻፊዒ ማን ነው في المشهور عن ታዋቂ በሆነው ዘገባ ውስጥ አልኢማም አሻፊዒም ማለት ሱና ሙአከዳ ነው የሚልን አቋም አንጸባርቋል። ሱነቱል ሙአከዳ ሶላቱል ዒደይን ሁለቶቹ የዒድ ሶላቶች የጠነከሩ የሆኑ ሱናዎች ናቸው እንጂ ግዴታዎች አይደሉም የሚል አቋም አንጸባርቀዋል። በሶስተኛ ደረጃ ደግሞ ኢማም አቡ ሐኒፋ ረሂመሁላህ ግዴታ ነው ዋጅቡን ዐይንዩን የሚል አቋም አንጸባርቋል። በነፍስ ወከፍ በእያንዳንዱ አካል ላይ ግዴታ የሆነ ነገር ነው የሚለውን አቋም አንጸባርቋል። ونصر كلام أبي حنيفة رحمه الله شيخ الإسلام ابن تيمية رحمه الله شيخ الإسلام ተይሚያ የአቡ ሐኒፋን አቋም ደግፏል። ግዴታ ነው የሚለውን وجوبا عينيا ማለት ነው። በነፍስ ወከፍ በእያንዳንዱ አካል ላይ ግድ ነው፣ በሴቱም በወንዱም ላይ ግድ ነው የሚልን አቋም አንጻር ማን ነው ደግፏል ሼኹል ኢስላም ተይሚያ። على الصحيح ከማስረጃ አንጻር ግን ሱና ሙአከዳ የሚለው ነው በላጭ ሆኖ ማስረጃ። ይህም ደግሞ ባለፈው የተዋወስነው የሆነ ዘገባ አለ في الصحيحين ሐዲስ አልአዕራቢ ማለት ነው። እዛ ላይ هل علي غيرها ሲል لا إلا أن تطوع አሉ መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም። አምስቶቹን ሶላቶች ማለት ነው ግዴታ መሆናቸውን ከነገሩት በኋላ በቀን አምስት ሶላቶች እንደሚሰገዱ በእኔ ላይ ግን ከነዚህ ከአምስቶቹ ሶላቶች ውጭ ግዴታ የሆነ ሶላት አለን ብሎ በሚጠይቅ ጊዜ የዛኔ لا አሉት፣ የለም إلا أن تطوع ብለውታል። አይ ወደህ የምትሰራው ወይም የምትሰግድ የሆነ ስግደት ካልሆነ በስተቀር እንጂ ግዴታ የሆነ ስግደት በአንተ ላይ የለም ከአምስቶቹ ውጭ በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ፈትዋ ሰጥተውታል። ማለት ይህ ቦታ ደግሞ መቃም ማን ነው? አልመቃሙ መቃሙ አልፈትዋ የፈትዋ ቦታ ነው ብለናል አይደለም እንዴ? በትንትና አድርገው ይነግሩት ነበር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ በመቀጠልም ደግሞ ሰውየው ግልጽ ይደረግለት ዘንድ ከጃይ ሆኖ ሳለና አንገብጋቢ ሆኖ ሳለ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ግልጽ ማድረግን ማዘግየታቸው ይህ አይቻልም፣ አይፈቀድም። በኡሱልዮች ቃኢዳ መሰረት ምን ይላሉ? ተአኺሩ በያኒ ማን ነው? ተአኺሩ طيب البيان تأخير البيان أو وقت الحاجة لا يجوز ይላሉ። አንገብጋቢና አስፈላጊ ሆኖ በሚስተዋልበት በሆነው ዕለት ውስጥ ገለጻንና ግልጽ ማድረግን ማዘግየት አይፈቀድም ይላሉ። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ደግሞ ግልጽ ሊያደርጉን የተላኩት አይደለም እንዴ? ወአንዘልና ኢለይከ ዚክር ሊቱበይነ ለማን ነው ሊቱበይነ ሊናስ ለሰዎች ግልጽ ታደርግ ዘንድ ወደ አንተ ተግሳጽን ማለት ነው አውርደናል ብሎ አላሁ ስብሐነሁ ወተዓላ ተናግሯል። ስለዚህ አለ ሶሒህ ከማስረጃ አንጻር ግድ አይደለም፣ በእያንዳንዱ አካል ላይ በመሰጠት ግድ አይደለም፣ ሱና ሙአከዳ ነው የሚሆነው። ወላሁ አዕለም። ይህን ያው ተዋውሰናል ከዚህ በፊት ለክለሳ ያክልም ነው ማለት ይቻላል። አሁን የወሰነው
ኡስታዝ አሁን لا يمسه إلا المطهرون። አሁን ለምሳሌ ሰጋጅ አልሆነም መንካት አለውዱ መንካት አለበት
ያለ ውዱማ በደንብ አድርጎ እንጂ ያለ ውዱ ወላ ጀናባ መቅራት ይችላል።
ጀናባ ሆኖ
ሐዲስ አብዲላህ አሰር አብዲላህ ብን አባስ ረዲየላሁ ዐንሁ ካነ የቅረኡ ዊርደሁ ወሁወ ጁኑብ የሚል ማለት ነው ዘገባ ለሼኹና መሐመድ ብን ሂዛም ሶሒህ ብለውታል ዘገባውን ፊ ፈትሂል አላም። በል አብዱላህ ብን አባስ ጁኑብ ጀናባ ሆኖ ሳለ ዊርድ ብሎ ማለት ያስለመዱ የሆነ ሁሌ የሚቀራው የሆነ ቅራ አለ፣ እሱን ሲቀራ ነበር ይላል ዘገባው ላይ። ስለዚህ ሀታ ቁርአን መቅራት ትችላለህ።
ለምን ጀናባ ሲጀመር ምንድነው ጀናባ ምን ሊባል ነው? ነጅስ ሊባል ነው? የሚጨበጥ የሚያዝ ነገር እኮ አይደለም ጀናባ ነጅስ ይባል ዘንድ። ግልጽ ይመስለኛል ኢንሻአላህ። ነጅስ የምትለው ሂስይና ተዳሳሽ የሆነ ነገር ሲሆን ነው። የሚዳሰስ ነገር አይደል፣ የሚታይ የሚጨበጥ ነገር አይደል፣ ማዕነዊና መንፈሳዊ የሆነ ጉዳይ ነው። ስለዚህ ይቻላል አለ ሶሒህ፣ ከልካይ ማስረጃ አንድ ማስረጃ የለም። ግልጽ ነው ኢንሻአላህ። እና መንካትም ትችላለህ አይደለም መንካት ቀርቶ መቅራት ይዘህ መቅራት ትችላለህ። ጀናባም ሆነ ቢሆንም ሴትም ደግሞ ከሆነች የወር አበባ ደም ላይ ብትሆንም እንኳን ምናልባት ሰው ግር ሊለው ይችላል። የተነገረው አንደኛው አቅጣጫ ብቻ ሊሆን ይችላል። ኺላፍ እንዳለበት አይነገረውም። ብዙውን ጊዜ አንዳንዶቹ ሰዎች ምን ያደርጋሉ? የራሳቸውን አቋም ብቻ ያንጸባርቁና ኺላፍ የሌለው አስመስለው መስአላ ኢጅማዕያ አድርገው አስመስለው የሚናገሩ የሆኑ ሰዎች ይኖራሉ። ይሄ ስህተት ነው። ኺላፍ ካለበት ኺላፍ አለበት በይነ አህሊል ዒልም አራጅሑ ዒንዲ ከዛ ብለህ መቁረጥ አለብህ እንጂ ኢጅማዕ ያለበት የሆነ መስአላና ርዕስትና አጀንዳ አስመስለህ ማውሳት ይሄ ሰውን ማጥመም ነው የሚሆነው። በል እንደውም ሰዎችን ላልሆነ ፍርድ መጋበዝ ነው የሚሆነው። ለምን ከተባለ ምናልባት መስአላ ኢጅማዕያ መስሎት አንተ በወር አበባ ደም ላይ ወይም የወር አበባ ደም ላይ ያለች የሆነ ሴት ቁርአን ብትቀራ ይዘህ ይፈቀድላታል ብለህ ብይን ስትሰጥና ፍርድ ስትሰጥ የዛኔ አይ ይሄ ሰው ከፈረ ኢጅማዕን ጣሰ ብሎ ነው የሚያስበው አይደለም። የዛኔ ሊያከፍር ሁሉ ይችላል። ካፊር ነው ይሄ ሰውዬ እንደዚህ አይነት ብይንና ፍርድ እየሰጠ ነው ሊል ይችላል። ግልጽ ይመስለኛል ኢንሻአላህ። ስለዚህ በጥርጥር አድርገህ ነው መናገር ያለብህ። ብዙ አጀንዳዎችን መስአላ ኢጅማዕያ እያስመሰሉ ይናገራሉ፣ የራሳቸውን አቋም እንደ መስአላ ኢጅማዕያ አድርገው ማለት ነው። ይሄ ከባድ የሆነ ስህተት ነው። ሰዎችን ለጥመት የሚዳርግ የሆነ እንዲሁም ለመበታተንና ማለት ነው ሰዎችን ለመሰነጣጠቅ ምክንያት የሚሆንና የሚዳርግ የሆነ ጉዳይ ነው። ጠይብ፣ በመቀጠል ደግሞ ከዚሁ ጋር አያይዤ ልናገር የምፈልገው ነገር ምንድነው? ከኛም ከተማሪዎች ደግሞ ለሰዎችና ላላዋቂዎች የሚነገር የሆነውን ነገርና የማይነገር የሆነውን ነገር ለይተን ልንገነዘብና ልናውቅ ይገባል። የሰማነውን ነገር በሙሉ ማስተላለፍ ላይ መሰለን ከዚህ በስተፊት ማለት ነው የተወሳ ነገር አለ። ከአንዳንድ ወንድሞች አቅጣጫም የመነጨ ሀሳብ አለ። እንደ ምክር ለተማሪዎች ሊለገስ የሚገባ የሆነ ነገር ነው። ያም ደግሞ ከዚህ በስተፊት ያወሳሁት የሆነ መስአላ አለ፣ አጀንዳ አለ፣ አርዕስት አለ። ሰውየው ፊል ሐጠር ወይም ደግሞ ሐጠር ላይ ያለና ሀገር ላይ ያለ ሶላትን ጀምዕ ማድረግ ይቻላል አይቻልም? ሐጠር ላይ ያለ ሙቂም ሆኖ ሳለ ሀገሩ ላይ ነዋሪ ሆኖ ሳለ ሙሳፊር ሳይሆን ተነጋግረናል። አለ ሶሒህ ሙባህ ነው፣ ግን አልፎ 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 ነው ብለናል አይደለም እንዴ? ሙባህ ነው እኮ ሱና ነው አይደለም? ሙባህ ነው የተፈቀደ ነው፣ ግን አልፎ አልፎ መሆን መቻል አለበት። ሶሒህ ሙስሊም ላይ የጸደቀ የሆነ ዘገባ አለ ብለናል። ይህን ከዚህ በፊት ተወሰናል አይደለም እንዴ? ይህንን ወስደህ ለሌላ አካል ላላዋቂ ለሆነ አካል ማውራት የለብህም። ለምን ከተባለ ሐዲሱ الناس بما يعرفون أتريدون أن يكذب الله ورسوله ሐዲስ አሊ عند البخاري። ሰዎችን በአቅላቸው በአእምሯቸው መጠን ልክ አናግሯቸው የሚለው ለምን አላሁ ስብሓነሁ ወተዓላ እና መልእክተኛው ሊስተባበሉ ትፈልጋላችሁን? አቅሉና አእምሮ ከሚሸከመው ከሆነ መጠን በላይ ከነገርከው ምናልባት ይሄ የነገርከው የሆነ ነገር ቁርአን ሐዲስ ነው ብሎ ላይገነዘበው ላያስበው ይችላል። በል ኩፍር ነው ከመንገድ የሚያስወጣ ነገር ነው ብሎ የኩፍር ብይን ሊሰነዝር ይችላል። በወሳው በሆነው አጀንዳ መስአላ ላይ ሰዎችን ስናናግር አእምሯቸው ሊሸከመው በሚችል በሆነ መጠን ልክ መሆን መቻል አለበት። ሲጀመር ጉዳዩ የኢባሃ ጉዳይ ነው አይደለም? ነገርከው አልነገርከው ምንም ፋይዳ የለውም። ይሄ በል እንደውም ሰዎችን ከኢባዳ ያዘናጋል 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 ያዘናጋል። በተለይ ሰነፍ የሆነን አካል ያዘናጋል። ስለዚህ የምትነግረውን ነገር እያየ መሆን መቻል አለበት እንጂ የሰማኸውን ነገር በሙሉ አስተላልፋለሁ ካልክ ሙሲባ ነው። በመቀጠል ደግሞ ሰውየው ሶላት የሚሰግድ ካልሆነ የሚሰግድ ከናካቴው የሚሰግድ ካልሆነ ስለዛ አጀንዳ አታውራ፣ ሶላት ስገድ በለው መጀመሪያ። وأقيموا الصلاة وآتوا الزكاة ብሎ አላሁ ስብሓነሁ ወተዓላ ተናግሯል። بعد الشهادتين إقامة الصلاة። ሶላት የማይሰግድ ሆኖ ሳለ ስለሌላ አጀንዳ ብታወራው ቅደም ተከተሉን አልጠበቅም። ይህንንም አስተውሉ። እግር መንገድ ያው ምክር ነው። ከአጀንዳችንና ከአርዕስታችን ጋር ምንም አይነት ትስስር ባይኖረውም እንኳን እጅግ በጣም ጥንቃቄ ያስፈልጋል። በተለይ ተማሪዎች ስለ ቢድዓና እንዲሁም ደግሞ ስለመሳሰሉትም አጀንዳዎች ሰው ላይ በተለይ ፍርድ ማለት ነው መስጠትን በተመለከተ ጥንቃቄ አድርጉ። ሰውየው ላይ ማለት ነው ፍርድ በምትሰጥበት ጊዜ ምናልባት የምትነግረውና ወይም የምትመክረው የሆነው አካል ስለዚህ አጀንዳ ከናካቴው አያውቅ ይሆናል። ሶላት የማይሰግድ ሊሆን ይችላል። የዛኔ ጉዳዩን እጅግ በጣም استثقال አድርጎና ከባድ አድርጎ ሊያስበው ይችላል። የዛኔ አንተን ተሳዳቢ ነው እንጂ የሚያደርግህ እውነት አንተ ناصح للأمة አድርጎ አያስብህም። ሰዎችን መካሪ ነህ ብሎ አያስብህም። የዛኔ ይህንንም እሰቡበት።
ለማን ምንን ነው የማወራው ብለህ ተመልከት። ያገኘኸውን ነገር ወይም የሰማኸውን ነገር በሙሉ ለእያንዳንዱ አካል ማስተላለፍ ግዴታ አይደለም። ሙዓዝ ረዲየላሁ ዐንሁ እውቀትን የደበቀበት አጋጣሚ አለ የለም? መጨረሻ ላይ ግን ማለት ነው ግልጽ አደረገው። ተአሱመን አይደለም እንዴ? ወንጀልን ፈርቶ እውቀትን መደበቅ ወንጀል ስለሆነ ፈርቶ መጨረሻ ላይ ምን አደረገው? ግልጽ አደረገው። ለምን የሚነገርና የማይነገር አለ ማለት አፈላ ኡበሽሩ ናስ በሚልበት ጊዜ ፈቃለ ላ ኢዘን የተኪሉ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት። ስለዚህ ሰውየውን የምታናግረው ስታናግረው ከአምልኮት ይህ ሰው ሊዘንፍና ሊሰንፍ ይችላል ወይስ ደግሞ አይችልም የሚለውን አመዛዝን መሆን መቻል አለበት ስትናገር። እና ይህንን ነገር እጅግ በጣም ቦታ ሰጥተን ልንንቀሳቀስበት የሚገባ የሆነ ጉዳይ ነው ለማለት ነው። ከአጀንዳችን ጋር ምንም የሚያስተሳስረው የሚያያይዘው ነገር የለም። እየረሳሁ ስለሆነ ብዙ ጊዜ ሳልናገር እያለፍኩኝ ስለሆነ መናገር አለብኝ ብዬ ነው እንዳስታወስኩት ነው።
ጅኑብ ሆኖ መንቀሳቀስ ይችላል። ጅኑብ ሳያጥብ ጅኑብ ሆኖ ማለት ጀናባ እሱን መንቀሳቀስ ይችላል።
ምን አልከኝ? መንቀሳቀስ በሚገባ ይችላል። ሐዲስ አቢ ሁረይራ ፊ ሰሂህ ሙስሊም የጸደቀ ዘገባ አለ። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጋር መንገድ ላይ ተገናኝተው ሰላም ብሏቸው ታስታውሳላችሁ ዘገባውና ሰላም ብሏቸው ማለት ነው። የዛኔ ቀስ ብሎ አፈትልኮ ሰው ጋር እያወሩ busy ሲሆኑ አፈትልኮ ሲያመልጥ ከዛ በኋላ ተገናኝተው ሲያናግሩት ማለት ምንድን ነው ያለው? إني كنت جنبا አለ፣ እኔ ጀናባ ነበርኩኝ ወይም ጀናባ ላይ ነበርኩኝ በሚልበት ጊዜ إن المسلم طاهر لا ينجس አሉ። ሙስሊም አይነጅስም ያሉ። بمعنى ምን ማለት የነገራቸው ስለ ጀናባ ጉዳይ ነው አይደለ? ጀናባ የሚባለው ምን አይደለም ማለታቸው ነው፣ ነጃስ አይደለም ወይም ደግሞ ነጅስ አይደለም ማለታቸው ነው። እየተንቀሳቀሰ መንገድ ላይ ነው ያገኙት አይደለም? መንገድ ላይ ነው ያገኙት። ባይቻል ኑሮ መንቀሳቀሱ ታዲያ የዛኔ መልእክተኛው ሰለላሁ ዐለይሂ ወሰለም አይመክሩትም ነበር እንዴ? ይመክሩት ነበር አይደለ? አይ ምናልባት ላያውቁ ይችላሉ ብትል እየነገራቸው إني كنت جنبا፣ ስለዚህ የዛኔ መንገድ ላይ መንቀሳቀስ የለብም ጀናባ ሆነህም ይሉት ነበር አይደለ? ተንቀሳቅሰው መንገድ ላይ ነው የተገናኙት ዘገባው እንደሚጠቁመው እና ይቻላል፣ ግን ሰውየው ታጥቦ ጀናባን አውርዶ ነው መንቀሳቀስ ያለበት። ግልጽ ይመስለኛል ኢንሻአላህ። طيب باب صلاة الكسوف ሰዓት ሂዷል። طيب نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله.